ተፈጠረ?
ውይ በእናትህ ሰላም።
ቆይ ቆይ፣ እስቲ ቁሚ እንዴ!
ናፍቀኛል እኮ ወይኔ።
ይሄ ፎቶ ምንድን ነው? እቺን ልጅ ሳላቃት እንዲህ በአይንም አላቃት።
ታማኝ አገኘህ።
በጣም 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 ደስ የምትል ልጅ ነው ያገኘሁት። የምሬን ነው። ከዛ በጣም ስናወራ በነበረ ጊዜ ላይ ደስ ብላ surprise እንደዚህ አሳልፈን ወይኔ ወይኔ ወይኔ።
እኔ አልገባኝም። ቆይ ምንድን ነው የተፈጠረው? ንገረኝ እስቲ ምንድን ነው? እሷ ናት።
የኔና ያንተ ህይወት እንደዚህ ነው።
በቃ
ህይወት ያለ ፍቅር ምንም ናት። ሰላም ውድ የዩቲዩባችን ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ይህ አዳኝ የተሰኘው ፕሮግራሜ ነው። አብሬያችሁ ቆይታ የማደርገው እንግዲህ አሁን የዚህ ቀበጧ ነኝ። ዛሬ ያው አንድ እንግዳ አለኝ። እዚሁ አካባቢ ነይ ብሎ ነው የጠራኝ እና መጥቻለሁ። በጠዋት ነው የጠራኝ። ፈልግሻለሁ ለብርቱ ጉዳይ ብሎኛል። ለምን እንደሆነ እኔም አልነገረኝም። ከእሱ አንደበት እንሰማዋለን። እንኳን ደህና መጣክ።
እንኳን ደህና ቆየሽኝ።
እስቲ ራስህን ለተመልካቾች ያስተዋውቅልኝ።
ስሜ ብሩክ ይባላል።
ኦ ብሩክ፣ አሪፍ ስም አለ። ኬት ነው?
ከአሜሪካ ነው የመጣሁት።
እዚች አሜሪካ ልል ነበረ አምልጦኝ ማለት ነው። ለካ ሩቅ ነው፣ እንሳፈራለን።
አዎ በጣም።
እንዴት ናት አሜሪካ?
አሜሪካ በጣም አሪፍ ናት።
በጣም አሪፍ ናት።
በጣም አሪፍ ናት።
እሺ ምን እግር ጣለክ?
አጋጣሚ ከጓደኛዬ ጋር ብዙ ያወራነው ነገር ነበረ።
እሺ።
ማለት እዛ ስራ ስለማይመቸኝ actually ቢያንስ 16 ሰዓት ስራ ላይ ስለምውል ይሄን አክል ዞር ዞር ብሎ ሚስት ምናምን ማየት ስለማይቻል አዎ፣ እንደዛ ስለማይቻል ጓደኛዬን አማከርኩት።
ሎሚ ለመወርወር እድሉ የለ።
ጓደኛዬን ሳማክሩ የዛሬ 2 ዓመት በፊት እንግዲህ ከዛ ፈልግልኝ እንደዚህ አይነት ነገር ምናምን ስለው እሺ አለኝ። ከዛ የሆነች ልጅ አገናኘን።
ከኢትዮጵያ ፈልገህ ነው?
ያው ከኢትዮጵያ ነው የፈለግኩት። ከዛም አይመቸንም አልኩሽ እኮ። እና ፈለገልኝና ከሆነች ልጅ ጋር አስተዋወቀኝ። Actually ልጅቷም ወይኔ በጣም ነው የወደድኳት፣ የምሬን ነው።
እድለኝነት ነው።
አዎ፣ ፎቶዋን ሲልክልኝ ተመቸችኝ። በቃ ቺንማ process ጨርሼ እንደምወስዳት ምናምን ነገርኩት። ከዛ እሱም እሺ አለኝ፣ አስተዋውቃለሁ ካሁን በኋላ ከእሷ ጋር ብዙ ታወራላችሁ ምናምን ብሎ በጣም በዚህ በነገራችን ላይ ደግሞ ልጁ ጋር በጣም አብሮ አደጌ ነው። በጣም የምንዋደድ ጓደኛሞች ነን። ያኔ ድሮ ኢትዮጵያ በነበርኩ ጊዜ ማለት ነው። አብሮ አደጋችን ነን። በጣም አንድ ሰፈር ያደግን ልጆች ነን።
ሄደህም አልረሳኸውም?
አልረሳሁትም። እሱን እናወራለን፣ በ text እናወራለን፣ video call አንዳንዴ እናወራለን። እና በጣም የምንዋደድ ልጅ ነበር እና ለሱ እንደዛ ብዬ ስነግረው ወዲያው ነው ያገኘልኝ።
በምርጫ አንተ የምትፈልጋት አይነት ሴት ነው ያገናኘው።
እቴ በጣም በጣም ነግሬዋለሁ። የምፈልገውን ነገር በሙሉ ነገርኩትና ያንን ቁጭ ነው ያደረገልኝ ጓደኛዬ። የምሬ ነው። በጣም ነው የምወደው በዚህ ነገር ላይ የምር።
አይ አንዳንዴ የምናስበውንና ምን የሚገኝልንን እኩል balance አያደርጉም ብዬ
እኔ እንጃ። እኔ ግን ገጠመልኝ የፈለግኩትን ነገር ነው እንትን ያለኝና እቺንማ በቃ አስጨርሼ ወስዳታለሁ ምናምን ብዬ ነው ያሰብኩት። አዎ process ኧን አስጨርሳለሁ ብዬ ነው ያሰብኩትና እዛ እያለን ከዛ በኋላ እሱ አስተዋወቀኝ። ሁሉንም ነገር እንትን አልን፣ አወራን። ከእሷ ጋር በ text በጣም እናወራ ነበር። ከዛ መዋደድ ጀመር።
ብዙ አለ አይደል? ዋትሳፕ ላይ
አለ በዋትሳፕ እናወራለን፣ video call፣ text እንደራረጋለን። ብዙ ነገሮችን በቃ ምን ልበልሽ በቃ ውስጥ ሚስጥሯን ምናምን ሁሉንም ዝርግፍ አድርጋ የነገረችኝ ልጅ ሳላቃት እንዲህ በአይንም አላቃት በጣም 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 ደስ የምትል ልጅ ነው ያገኘሁት።
ታማኝ አገኘህ።
የምሬን ነው። ከዛ በጣም ስናወራ በነበረ ጊዜ ላይ ደስ ብላኝ surprise ላርጋቸው ሳልነግራቸው ልምጣ ብዬ ነው የመጣሁት። ሳልነግራቸው በአጋጣሚ መጣሁኝና ወደ 2 ሳምንት ሆኖኛል። ምንም አያውቁም እኔ መምጣቴ።
Okay፣ አዲስ አበባ እንደገባህ አላወቁም?
አያውቁም። በነገራችን ላይ ደግሞ አዲስ አበባ በጣም ትለውጣለች።
በጣም ነው የተለወጠችው።
በጣም ነው የተለወጠችው።
ድሮ ስትሄድና አሁን ያለው
እቼ በጣም ምንም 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 ልዩነት የለውም። ህንጻው ትያለሽ፣ ምኑ ትያለሽ፣ እቼ በጣም አለው እንጂ።
ልዩነት የለውም አሜሪካን እየመሰልናት
የሚገርም እንዴ የምሬን ነው የምልሽ፣ አሜሪካን የመሰለች ያኔ እንጃ ጥያት ሄድኩ ኢትዮጵያን ያልመሰለችኝ። በጣም ነው ደስ ያለኝ ኢትዮጵያ።
ያው ስትነግረኝ ብዙ ሚስጥርህን የሚያጓደኛ ነው መቼስ ለትዳር የምትሆንህን ሴት ሊያገናኝህ የሚችለው አይደለ?
በጣም።
ከእሱ ጋርስ እንዴት ነበረ ሳትሄድ የነበራችሁ ቆይታ እንዴት ነበረ ጓደኝነታችሁ?
ነገርኩሽ እኮ አንድ ሰፈር ልጆች ነን፣ ጓደኛሞች ነን። ልብስ እንኳን ተቀያይረን የምንለብስ ልጆች ነበር። ልብስ፣ ጫማ ተቀያይረን እንዲ የኑሯችን በጣም ደስ የሚል ነበረ። የምሬን ነው። እና ደስ እንል ነበረ። በጣም በጣም ብዙ ልጆች እንደዚህ አይነት ልጆች ምንድን ነው ግን ይቀኑብን ነበረ። ወንድማማቾች ነው የምንመስለው መንገድ ላይ ሲያዩ። ምክንያቱም አንለያይም። ትምህርት ቤት ስንሄድ፣ ሰፈር ውስጥ ስንጫወት አብረን ነን። ከሚገርምሽ ሰው ሁላ ሲደበድበን አንድ ላይ ነን፣ ተባብረን ነው የ group ነው የምንሰራ የነበረው።
ከመደባደብ ትፈላለጋላችሁ። Wow አሪፍ ነው። እና ስለዚህ ሁለቱንም ነው ከሁለቱም ጋር ነው ወይስ ከሱ ጋር?
ወራም ነበረ። ከሁለቱም ጋር። ስልካቸው ለምን እንደሆነ አላውቅም ዝግ ነበረ። ከዛ በዚሁ አጋጣሚ ነው እኔ surprise ላርጋቸው ብዬ የመጣሁት። ከሚገርምሽ ደግሞ ልጅቷ በጣም ነው የወደድኳት። የቤተ ክርስቲያን ልጅ ናት። ፎቶ የምትልክልኝ በሙሉ ቤተ ክርስቲያን አካባቢ ያለ ነገር ነው ፎቶዋ። ቤተሰቦቿ ቆንጆ ናቸው ማለት ሀሳቢ ናቸው ለእኔ።
ቤተሰቦቿ ያውቀዋል ማለት ነው።
እናወራለን አንዳንዴ ከእነሱ ጋር አስተዋውቃኛለች። እንደዚህ አይነት ልጅ ተዋውቅ ያለው ብላ ለእነሱ ነግራቸው።
እናንተ ሽማግሌ ሳይላክ ነው የተሰጠክ።
ያው በጣም በዚህ አጋጣሚ ያው እና በፍቅር ነው እነሱን ያስተዋወቀችኝ። ከዛ በኋላ እዚህ ከመጣሁ በኋላ እንግዲህ surprise ላረጋቸው ብዬ አስቤ ነበረ። ነገር ግን ከ3 ወር በፊት ስላላገኘዋቸውና እኔም surprise ላረጋቸው ስለፈለግኩኝ ብቻ እዚህ ስመጣ ስልካቸው አይሰራም፣ ላገኛቸውም አልቻልኩም። እና በዚህ ምክንያት ነው አንቺን ላገኝሽ የፈለግኩት።
እሺ እንግዲህ ተመልካቾቼ ያው እንደነገራችሁ ነው። በጣም እኔ እንጃ አንዳንዴ እንትን ልባችን ክፍት ሲሆን የሆነ balance ወይም ደግሞ እንትን አይገድበንም የርቀት ፍቅር የሚባለው ነገር። እና ያው ከእሱ እንደተረዳሁት ከሆነ በጣም ነው የሚወዳት፣ አብሮ አደጉን ያገናኘው እና ያው እዛም ደግሞ በስራ busy ስለነበረ ሎሚ የወረወረው ወደ አዲስ አበባ ነው እና አግኝቷል ብዬ ተስፋ አለኝ። እና እሷንም surprise ለማድረግ ነው እዚህ ኢትዮጵያ የተገኘው። እና በጣም ነው የሚወዳት ከእሱ angle እንዳየሁት ከሆነ። ያው ጓደኛውም በጣም ታማኝ ቢሆንለት ነው እንጂ እንዴት ስሬ ብሎ ለሱ ይፈልጋል። ግን ብቻ ጥሩ ነገር ነው። ሁለቱም አብረው ከሆኑ በጣም ነው ደስ የሚለው። በቃ የሀገሬ ልጅ በወግ በማዕረግ ብሎ መጥቷል አይደለ? እና ያው እስቲ መልካም ነገር ይሆናል ብዬ አስባለሁ። እናገኛቸዋለን። Surprise ም ታደርጋቸዋለህ ሁለቱንም። ስለዚህ ያው የሚኖሩበት የነበሩበት አድራሻና አሁን ላይ እንትን ያሉበትን እኔ በማፈላለግ እንትን እላለሁ። ከካሜራ ጀርባ የሚኖሩበትን ከዚህ በፊት የነበረውን ትነግረኛለህ፣ ፎቶቸውን ትልክልኛለህ። ያው የኔም ሰዎች ብዙ ናቸው ተመልካቾች ታውቃላችሁ፣ እና አፈላልጌ አገኛቸዋለሁ። ባለሙሉ ተስፋ ነኝ። እዚችው ኢትዮጵያ ከሆኑ እናገኛቸዋለን። እናንተ ደግሞ like፣ share፣ subscribe በማድረግ አብራችሁን ቆዩ። እወዳችኋለሁ።
ስማ እኔ አላምንም።
ኧረ ወንድሜ ወንድሜ እንዴት ነህ እባክህ?
አንተ እንዴት ነህ?
ሰላም ነው? እንዴት ነህ?
መቼ ነው የመጣኸው?
ቆየሁ እኔማ። እንዴት ነህ?
አንተ ምንድን ነው ቢያንስ እንኳን አይደወልም?
ኧረ ስልክ መች ይሰራል? ኧረ brother፣ ወይኔ ወይኔ ወይኔ! አንተ በስንት ዓመት አገኘሁ?
እንግዲህ ሆንክ እኮ።
ኧረ በጣም የምር አንተም በጣም ተመችቶሃል እንዴ? በጣም
አሜሪካ እንደዚህ ከሆነችማ ምርጥ ናት። በቃ በስመ አብ ተስማምተዋል።
በጣም በጣም በጣም።
ግን አለ እግዚአብሔር ይመስገን።
ደህና ነህ ግን? እንዴት ነህ?
እንዴት ነህ አንተ? ሰላም ነው አይደለ? ኧረ ግቡ እስኪ አረፍ በሉ እስኪ አረፍ በሉ።
እግዚአብሔር ይመስገን። እንዴት ነህ? ሰላም ነው?
እንዴት ነህ? ሰላም አረፍ በሉ እስኪ።
አንተ?
ኧረ በስመ አብ እንዴት ነው?
እግዚአብሔር ይመስገን። ሰላም ነው?
እግዚአብሔር ይመስገን። እንዴት ነህ?
እንዴት ነህ?
አለሁ።
ወንድሜ ሰላም ነው?
ሁሉ ሰላም።
አንተ ተመችቶሃል አይደል እንዴ?
አዎ አንተም ራሱ ፍርፍር ብለሃል እኮ እ?
አንቺ ልጅነታችን ወይኔ እንዴት ነው?
ተመችቶሃል። እንዴት ነህ? ያንን ጊዜማ ተወው፣ ረሳ ነው ተረሳ እኮ። እንዴት ነው አንተ? ሰላም እግዚአብሔር ይመስገን ሁሉም ሰላም፣ ሁሉም ሰላም ነው።
ሰላም ነው ይመስገን። ስራ ማን ነው?
አንተ ጋር ስንሄድ ሰላም ነው።
ሁሉ ሰላም ነው። እግዚአብሔር
ያው እንግዲህ ባለሀብት በካሜራ እየጠበቀ ነው የሚሄደው።
አዎ እንግዲህ ከዚህ በኋላ እንደዚህ ነው የምንሄደው።
አዎ ሀገሪቷ ጠላት እንደሄደችው አይደለችም።
አዎ፣ ለወደፊቱ፣ አዎ።
ይኸው እንግዲህ አሁን አምራለች፣ ምን ብላለች፣ ፏ ብላለች።
እንዴ! በጣም ነው የተለወጠችው እንጂ በጣም በጣም የምር።
በጣም እንዴት ነህ አንተ? ሰላም ነው? በተረፈ ሰላም ነኝ፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን ደህና ነኝ። እንዴት ነው አንተ?
አለሁ እግዚአብሔር ይመስገን። ተስማምተዋል ግን ምንም በጣም ትልቅ ለውጥ ነው ያየሁብህ።
ኧረ በጣም በጣም
እንደው በቃ በዚሁ ቀጥል። እውነት እ?
ይኸው እንግዲህ ለወደፊቱ ማኗኗራችን
አዎ፣ በጣም።
እሱ ያውቃል።
ይኸው በቃ ለልጆቻችንም ለማሳየት በካሜራ ነው እየዞርን የምናየው።
አዎ፣ በካሜራ ታጅቦ ነው እንግዲህ ባለሀብት ሲመጣ በካሜራ እንዳልኩ ታጅቦ ነው የሚሄደው።
ለወደፊታችንም እንደዚህ አድርገን እንግዲህ
በጣም አሪፍ ነገር ነው።
ሰላም ነህ ግን?
አለ።
ቤተሰብ ሁሉ ሰላም ነው?
ሁሉ ሰላም፣ ሁሉ ሰላም፣ እግዚአብሔር ይመስገን። አንተ ሰላም ነህ?
ይመስገነው ደህና ነኝ እኔ።
አለሁ፣ እኔ ደህና ነኝ።
ምንድን ነው ያልሽው? ቆይ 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 ቆይ፣ ምንድን ነው ያልሽው አሁን?
በለኝ እንጂ ሰላም በለኝ።
እሺ ቆይ ቆይ ቆይ፣ አንቺ ውሻ ምንድን ነው ያልሽው? አንተ ምንድን ነው የምሰማው?
ምንድን ነው?
ምንድን ነው የምሰማው? ቆይ
ተፈጠረ?
ውይ በእናትህ ሰላም
ቆይ ቆይ፣ እስቲ ቁሚ። እንዴ ይሄ ፎቶስ ምንድን ነው?
ናፍቀኛል እኮ ወይኔ።
ምንድን ነው ይሄ ፎቶስ? እሺ አንተ ምንድን ነው?
ምንድን ነው ንገሪኝ እንጂ። ንገሪኝ እንጂ።
አንተ ጓደኛ አይደለ እንዴ? ምንድን ነው ይሄ ፎቶ? ምንድን ነው የማየው?
ሆኖ ለማስታወቂያ ነገር ነው የተለጠፈው።
ምንድን ነው ማስታወቂያ? ግድግዳ ላይ ነው የምለጥፈው? ግድግዳ ላይ ነው
ማስታወቂያ ነገር ነው የተለጠፈው። ማስታወቂያ ነገር ነው የተለጠፈው።
እንዴ?
አንቺ ዝም በይ እስኪ።
ምን ማለት ነው? ቆይ እስቲ
እኔ ከአንተ ጋር ነኝ።
አንቺ አንቺ ንገሪው፣ ትክክለኛው ነገር ንገሪው።
ዞር በይ ምንድን ነው ይሄ ፎቶን እያየሁት ግድግዳ ላይ ማስታወቂያ ግድግዳ ምንድን ነው የምታስረዳኝ?
ተረጋጋ። እሺ ቆይ ተረጋጋ። መጀመሪያ ላስረዳሽ። ተረጋጋ፣ ተረጋጋ። ይሄ ለማስታወቂያ ነው።
አንቺ ውሻ ዞር በይ እባክሽ። ዞር በይ ዞር በይ።
ተረጋጋ።
እሺ ዞር በይ ለቃቅ አንተ።
አንተ ራስህ ተረጋጋ። በቃ አሁን ነግሬሃለሁ። ስርዓት ያዝ። ተረጋጋ አልኩህ።
ምንድን ነው የምትረጋጋው? ቆይ ምንድን ነው የምታስረዳኝ?
ላስረዳ። ላስረዳ።
ይሄንን አስረዳኝ። እሺ ምንድን ነው የምረዳው?
ይሄ ለማስታወቂያ እኮ ላስረዳ።
የምረዳው?
መጀመሪያ ማዳመጥ ስችል ነው ማስረዳ። ተረጋጋ።
በእናትህ ተረጋጋ መጀመሪያ።
አሁን
አንቺ ዞር በይ እባክሽ። እንደዚህ በእኔ ነው የምትጫወቺው?
ተረጋጋ።
እንደዚህ በእኔ ትጫወቻለሽ?
ተረጋጋ።
ያ ሁሉ ወሬያችን እንደዚህ ነው። አንተስ አብሮ አደጌ ይሁን ምንድን ነው የምረጋጋው?
ተረጋጋ። እኮ ተረጋጋ።
ቆይ ምንድን ነው ያለችው?
ተረጋጋ። ያለውን ነገር ላስረዳ።
ምን ብላ ነው የገባችው? ንገረኝ እስኪ።
ይሄ ለማስታወቂያ ፎቶ ነው።
ምንድን ነው ፎቶውን አይደለም። እሺ ምንድን ነው ያለችው?
ተረጋጋ። አሁንም እኔ እሷን ጥየቃ የመጣ መስሎኝ ነው እንጂ ማለት ነው።
ምንድን ነው ያለችው? እኔ ፍቅር እንዴ? አንተስ እዚህ ቤት እንዴት መጣ? እንዴት ተገኘ እዚህ?
እኔ እሷን ጥየቃ የመጣ መስሎኝ ነው። መጀመሪያ ተረጋጋና እናውራ።
ወይኔ ወይኔ።
ቆይ ምንድን ነው የተፈጠረው? እኔ ግራ እያጋባችሁኝ ነው።
ይህን ፎቶ አየሽው? ምን አንተ ልጅ ግን የምሬን ነው። ይህን ፎቶ ብቻ
ቆይ ኧረ ተረጋጋ። ቆይ ቁጭ በል ተረጋጋ፣ ቁጭ በል።
እኔ አሁንም ተረጋጋና ላስረዳ እያልኩ ነው። አንቺ አትነግሪውም እንዴ?
ቁጭ በል እስኪ። ቆይ ምንድን ነው የተፈጠረው ንገሩኝ።
መቼ ሊረጋጋ ቻለ? መጀመሪያ እኮ መረጋጋት
እኔ እሷን ጥየቃ
ቆይ ምንድን ነው የምረጋጋው? ፎቶውን እያየሁት
የመጣ ነው የመሰለኝ። ተረጋጋ አሁንም።
ቆይ እስኪ እኔ ግራ እያጋባችሁኝ ነው። ምንድን ነው የተፈጠረው?
አንቺ ውሻ ያን ሁሉ ወሬ እንደዚህ አሳልፈን ወይኔ ወይኔ ወይኔ
ምንድን ነው? እኔ አልገባኝም። ቆይ ምንድን ነው የተፈጠረው? ንገረኝ እስኪ ምንድን ነው? እሷ ናት ልጅቷ?
ታዲያ ይህቺ ናት እኮ ያን ሁሉ የነገርኩሽ ይህቺ ናት። ጭራሽ እኔ ፍቅር ትይዋለሽ። ወይኔ አንቺ ውሻ
አሁን የለ እንዴ? አሁን ተረጋጋና ሁሉንም ነገር በእርጋታ እናውራው።
አንተ ሰውዬ ዝም በል።
ተረጋግተን አሁንም ተረጋግተን እናውራው ነው የምልህ።
አብሮ አደጌ ወንድሜ ብዬ አምኜ ለአንተ መናገሬ
ሰው ጥቅም የለውም። መጀመሪያ ተረጋጋና እናውራው።
ምንድን ነው? ቆይ ያልገባኝ ነገር እስቲ እሱም ካልገባው አስረዱት።
ምን ያስረዳኛል? ይሄን ፎቶ እያየሁ ማስታወቂያ ግድግዳው ላይ ይለጥፋል ፎቶ። እሱስ ቤቷ ድረስ ምን ሊሰራ ነው የመጣው?
አንተ እኔ እሷን ጥየቃ የመጣህ ነው እንጂ የመሰለኝ ይሄን ጉዳይ ደግሞ ታውቀዋለህ መሰለኝ።
ምንድን ነው የማውቀው?
የምታውቀውም ይመስለኛል።
ከቤት ውስጥ መጣ የእኔ ፍቅር እያለች
እንዴ ቆይ ተረጋጉ። እኔ ግራ እያጋባችሁኝ ነው።
ወይኔ ወይኔ፣ ያን ሁሉ አውርተን ያን ሁሉ አብረን ውለን የቤተ ክርስቲያን ልጅ ናት ብዬ ወንድሜ አምኜ ያን ሁሉ ነግሬ እንዲያረከኝ
ሁሉንም ነገር ታውቀዋለህ።
ምንድን ነው የማውቀው?
በቃ ማውራት
ፎቶ ግድግዳ ላይ ለጥፈ ምንድን ነው የማውቀው?
እንችላለን።
ምንድን ነው የማውቀው?
እንችላለን። ያለውን ነገር መነጋገር እንችላለን። መጮህ ጥቅም አያመጣም።
ወይኔ ወንድሜ፣
ቆይ እኔ እየገባኝ አይደለም። ምንድን ነው የተፈጠረው?
ያን ሁሉ የነገርኩሽ ወንድሜ የምለው ይሄ ነበረ፣ ይሄ ነበረ። ይቺ ደግሞ ያን ሁሉ ነገር አሳልፍ ነው ያን ሁሉ የነገርኩሽ ልጅ ይቺ ነበረች። ይቺ ውሻ፣ ይቺ ውሻ። አዎ፣ ምንድን ነው የምረጋጋው? ንገረኝ። ምንድን ነው የምረጋጋው?
ተረጋጋ። መጀመሪያ አዳምጠኝ። ተረጋጋ፣ ተረጋጋ።
ቆይ እናንተ ምን እያደረጋችሁ
ይሄ ፎቶ እያየሁት ምንድን ነው የምረጋጋው?
ይሄ ማስታወቂያ ነው።
ነገር
አሁንም ቅድምም እየነገርኩ ነው። ይሄ ማስታወቂያ ነው።
ግድግዳ ላይ ታስቀምጣለህ።
ተረጋጋ።
ማስታወቂያ የምትለኝ ይሄን ፎቶ ግድግዳ ላይ ታደርጋለህ? ይኸው ይሄ አይደል እንዴ? ይሄ ምንድን ነው? አንቺስ ምንድን ነው ንገረኝ።
አሁን እሺ ተረጋጋ።
ወይኔ
የምን ማስታወቂያ ነው? ስለ ማስታወቂያ ነው አንተ የምታወራው? አንተ
የሰርግ ፎቶ እንዴት ነው ማስታወቂያ የሚሆነው? ግድግዳ ላይ
አሁን ተረጋጋ።
ምንድን ነው የምረጋጋው? ልቀቀኝ! ወይኔ ወይኔ
አሁን እሺ ብትረጋጋስ?
አንተ እሷ ቤት ትሰራለህ?
እሺ።
ማስታወቂያ እኮ ነው።
እኔ እሷን ጥየቃ ነው የመጣ ነው የመሰለኝ።
አንተስ
ወይኔ ወይኔ፣ ያን ሁሉ የነገርኩሽ እንደዛ ሁኜ የነገርኩሽ እኮ እምወዳት ልጅ የቤተ ክርስቲያን ልጅ ናት ያልኩሽ ልጅ
በቃ ያለውን ነገር አንቺ ለምን አትነግሪኝም?
የሰርግ ፎቶ እንዴት ነው የምትነግረኝ? የሰርግ ፎቶ ማስታወቂያ እንዴት ነው የሚሆነው? የምን ማስታወቂያ ነው የሰራሽው?
ነው መነጋገር የሚችለው።
ወይ ወይ
ቆይ ተረጋጋ፣ ረጋ በል።
ምን ልረጋጋ?
ምን የምታስረዱት ነገር አለ? እሺ
በቃ መረጋጋትን መጀመሪያ ከሱ እፈልጋለሁ። መጀመሪያ
ምንድን ነው መረጋጋው? ምንድን ነው?
ልናወራ አንችልም ካልተረጋጋ።
ወይ
እስቲ የሚሉንን እንስማ። እስቲ ቆይ እንስማ።
አንቺ ያለውን ነገር ለምን አታስረጂም? የመተውን ነገር ያለውን ነገር አስረጂኝ። አንተ ተረጋጋ።
አንተ ዝም በል። ምንድን ነው የምረጋጋው?
ባሳለፍነው ጊዜ
የሰርግ ፎቶ እያየሁ እንረጋጋ። አንቺ ውሻ!
እስቲ የምትሉት ነገር ካለ ንገሩን።
እንደዛ ወድጄሽ እንደዛ ሁኜልሽ ወይኔ surprise አደርጋችኋለሁ ብዬ መጥቼ ራሴ surprise ነው።
እሷን ጥያቄ የመጣ መስሎኝ።
ምንድን ነው እሷን ጥየቃ የምመጣው? በቤቷ ውስጥ አንተ ነው እኮ ያስገባኸኝ። እንዴት አንተ ምን ልትሰራ መጣ? በዛ ላይ ደግሞ ከቤት ውስጥ ስትወጣ የኔ ፍቅር ትበል ወንድ ወይኔ ወንድሜ፣ ወይኔ ወንድሜ፣ ባለቤትህን እኔና አንተ ጓደኝነት እንደዚህ ነው።
አሁንም እሺ ተረጋጋና አውራ።
ኧረ ዝም በይ አንቺ ደግሞ ዝም በይ። ምንድን ነው እንደዚህ ማለት?
ቆይ ተረጋጋ።
ያን ሁሉ ነገር አሳልፈ እንደዚህ ትኛለሽ።
የሚነግሩን ነገር ካለ ቆይ እስቲ በችኮላ አንዳንዴ እነሱንም እናዳምጣቸው እስቲ። ምንድን ነው የምትናገሩት?
የተሳሳተ መንገድ መርጠሃል። አካሄዱ እንደዛ ነው።
የሰርግ ፎቶ እያየሁኝ ምንድን ነው የተሳሳተ? ምንድን ነው የተሳሳትኩት ነገር?
ማስታወቂያ የሚሰራበት ነው።
ንገረኝ።
የምን ማስታወቂያ? እሺ እሺ
የፎቶ የሰርግ ፎቶ።
የሰርግ ፎቶ ማስታወቂያ ሰርተህ ነው ግድግዳ ላይ የምንለጥፍልኝ?
ማውራት አልፈልግም። ተረጋጋ።
ወይኔ ወይኔ ወይኔ።
ተረጋጋ።
ንገረን እስቲ እሺ፣ አስረዳን።
ቆይ ትንሽ ይረጋጋ እህቴ።
ቆይ አንተ እስቲ ረጋ ለማለት ሞክር። ባሰብከው መልኩ እኮ ሊሆን ላይሆን
እያየሽው ያለሽው እኮ ነው። ምን ሆኜ ልረጋጋ?
ካሉ እስቲ የትኛውን ማስታወቂያ እንደሰሩ ይንገሩ።
ወይ
እሺ የየትኛው ማስታወቂያ ነው?
ቆይ ትንሽ እሱ ይረጋጋና እንትን እለዋለሁ። አሁን ይሄኛውን ፎቶ አንተ በማየት ብቻ ሳይሆን መረጋጋት መቻል አለብህ። በቃ ተረጋጋ። ረጋ ስትል አስረዳ።
እኔ እኮ ወንድሜ ብዬ ነው ያመንኩት።
አንቺም ነገሩ እንጂ
ወንድሜ ብዬ ነው እኮ ያምኜ እኮ ይሄን ሁሉ ስራ ያሰራው። እዛ ተቀምጬ እኮ ደውዬልህ ሚስት ፈልግልኝ ያልኩህ እኮ ወንድሜ ነህ ብዬ ነው። እንዲህ ታደርገኛለህ ብዬ እኮ አልገመትኩም ወንድሜ። ግን አንተ ውሻ ነህ ወይ?
አንቺ ተረጋጊ። በቃ አንተ ተረጋጋ። ቆይ አሁን እሺ፣
ምንድን ነው የምረጋጋው?
ለምንድን ነው የምታንቀኝ አሁን? ማነቅ
ብገልህ ሁላ ስሜቴ ነው በአሁኑ ሰዓት፣ በአሁኑ ሰዓት ብገልህ ሁላ።
እንዴት?
ረጋ በል።
ምክንያት አለ?
ከዚህ በላይ ምንድን ነው ምክንያት? ምንድን ነው ምክንያት? ከዚህ በላይ
ማስታወቂያ ነው። አሁንም ማስታወቂያ ነው። አሁንም ማስታወቂያ ነው።
ማስታወቂያ ግድግዳ ላይ ተለጥፋለህ።
በቃ ስለዚህ
የምን ማስታወቂያ ግድግዳ ላይ ነው? አንቺ ልቀቂኝ! አንቺ ውሻ!
አንቺ ደግሞ በመሀል የማስረዳት አቅም ካለሽ አስረጅልኝ።
ምኑን ላስረዳው?
ተረጋጋ። አሁንም ተረጋጋ።
መረዳት ሲችል እኮ ነው መረዳት የሚችለው አይደል? መረዳት እኮ አልቻልኩም መጀመሪያ።
አየሽልኝ።
እሺ ንገሩት። እውነት አለን ካላችሁ ንገሩት። እንዳሰበው ካልሆነ እስቲ አስረዱን። ፎቶ አየህ። ከዚህ በላይ አንተ እሷ ቤት ምን ትሰራለህ?
የአንተ ጓደኛ ነው። እኔ ቤት መምጣት አይችልም። እኔ ጋር መሆን አይችልም።
ለምን ይመጣል?
መምጣት አይችልም። መጠየቅ አይችልም።
ምን ማለት ነው?
ሊጠይቀኝ መጣ።
ምን ማለት ነው? እንዴት ብሎ ነው የሚመጣው?
እንደመጣ ነው ያገኘኸው። በቃ ስሰራ ነው ያገኘህን።
ገና ጠዋት እኮ ነው።
የኔ ፍቅር ያልሽው ምንድን ነው? እኔ ነው አይተሽ ነው የኔ ፍቅር ያልሽው?
ለምዶብኝ ነው በቃ አንተን ሳይ ነው።
አሁን እሷንም አንተም እናስረዳለን።
እንዴት አየሽ? እኔ እኮ የለሁም።
ተረጋጋ። እሷን ብቻ
እዚህ የነበ
ይኸው ተረጋግቷል። ተረጋጋ። ቆይ እስኪ እንስማ።
እኔ ዝም ብዬ በተለምዶ የኔ ፍቅር እላለሁ የምወደው ሰው ከሆነ ማለት ነው። ስለዚህ የአንተ ጓደኛ የኔ ጓደኛ መሆን አይችልም። አንተን ያገናኘኝ እሱ አይደለም እንዴ? መጀመሪያ ተረጋጋ በቃ።
እሺ የምትወጂውን ሁሉ የኔ ፍቅር አልሽ። ይሄ ፎቶ ምንድን ነው? የሰርግ ፎቶ አስቀምጠሽ ነው?
ይሄ በአጋጣሚ ፎቶ ቤት ለማስታወቂያ የተነሳ ነው ፎቶ ነው በቃ።
የየት ፎቶ ቤት? የትኛው ማስታወቂያ? እስቲ ንገሩኝ፣ ንገሩኝ እስቲ። እሱ እንኳን ካልሰማችሁ እኔ ልስማችሁ። የየትኛው ፎቶ ቤት ነው ማስታወቂያ የሰራችሁለት?
ምን አለ ምን ይነግሩሻል? ፎቶ የሰርግ ፎቶ ማስታወቂያ ቢሰሩ ግድግዳቸው ላይ ይለጥፋሉ። ወይኔ ወይኔ።
ይኸውልህ ተረጋጋ መጀመሪያ።
አንቺ እኔን እንዳታወሪኝ ካሁን በኋላ፣ ካሁን በኋላ እንዳታወሪኝ።
እሷ ላይ አትጩባት።
ዝም በል አንተ ራስህ ቆይ፣ ዝም በል ነግሬሃለሁ።
አትጩባት። አሁንም አትጩባት፣ እየነገርኩህ ነው።
አሁንም አትጩባት። በቃ ተረጋጋና አስጨምራ ያለውን ነገር እናስረዳለን። ተረጋጋና ተረጋጋና
ምንድን ነው የምታስረዳኝ? ሁሉንም ነገር እያየሁ እንጂ እየሰማሁ ከጆሮዬና ከዓይኔ በላይ ምን አለ?
ከማየት ውጭ ምንም የሰማው ነገር የለም። አልሰማህም። ምንም አላየህም።
የኔ ፍቅር ስትል
የኔ ፍቅር ስትል እኮ
ሰምተሃል እኮ አልሰማህም
ሁሉንም ሰው ነው የምጠራው እኮ የኔ ችግር አለው?
ምን ማለት ነው? ምን ማለት ነው? የኔ ብቻ እኮ ነው።
ቆይ
እኔ እኮ የኔ ብቻ ናት ብዬ እኮ ነው የማስበው።
ምን ችግር አለው?
እባክህ።
የኔ ፍቅር ምን ችግር አለው? እንዴት ነው?
ፍቅር የምለው ዝም ብዬ ለምዶብኛል።
ያገኘችው እንደዚህ ነው የምትለው።
እንዴት? ለምን?
በጓደኛ ከተዋወቀች ማንንም ሰው እንደዚህ ነው የኔ ፍቅር ነው የምትለው። ምንም ችግር የለውም። ሰማሁ ያልከው ነገር ደግሞ ምንም የሰማው ነገር የለም። በቃ ከፎቶ ውጭ ፎቶውም ደግሞ ለማስታወቂያ የተነሳ ነው።
የትኛው? እሺ ማስታወቂያ የትኛው እኮ ንገረን፣ አስረዳዋለሁ ብቻ ነው እያልከን ያለኸው።
በቃ አስረዳዋለሁ። አረፍ በሉ አንዴ። አስረዳዋለሁ። ይኸው አንቺም ንገሪያቸው።
እንዴ የትኛው ፎቶ ቤት ለምን ማስታወቂያ ነው የሰራችሁት?
እሺ አረፍ በሉ። እሺ ለማንኛውም እሺ።
እኛ እናርፋለን፣ ግን አንተ ንገረን። ተረጋጋ። ቆይ አንተ ተረጋጋ ብቻ ከምትል ቁጭ ብለህ አውራው።
እኮ ቁጭ በልና አውራ። አሁንም አሁን የመጫወት ጥቅም የለውም።
ቁጭ በሉ በቃ።
ጥቅም የለውም አሁን የመጫወት።
ቁጭ አድርጊያቸው።
ምንድን ነው የምረጋጋው? እኮ
በቃ ያለውን ባለው ነገር ጉዳይ ላይ እናውራበት። አሁን ያው እሷ የምናወራ እያለች ነው። አርፈ
ቁጭ በል እስኪ አንተም
ምን እንደሚል እንስማ። ና
ምንድን ነው የምረጋጋው? እያየሽልኝ ፎቶ የኔ ፍቅር ብላ እየገባች ምንድን ነው የምረጋጋው?
እሺ አረፍ በልና እንስማው እስኪ የሚለንን ነገር እንስማው። እሺ ንገረን።
አሁን ምንድን ነው አለ?
ተረጋጋ። ቆይ እባክህ ንገረን እስኪ አንተ።
ምንድን ነው የምትለኝ ነገር ምንድን ነው?
ወንድሜ እኔን አምኜ አምኜ እንደዛ ሁኜልህ አብሮ አደጌ ነህ ብዬ ይህን ሁሉ ነገር ፈጽሜ ካድከኝ ወንድሜ፣ ለገንዘብ ብለህ ካድከኝ። ገንዘብ እኮ ኃላፊ አላቂ ነው። ለገንዘብ ብለህ ላቂ
ስለምን ገንዘብ ነው የምታወራው?
ማለት ስልክላችሁ የነበረው ገንዘብስ እሱንም ልከን እንዴ?
የምን ያማል?
ወይኔ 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 እናቴ ምንድን ነው የምትስሉት?
ስለምን ገንዘብ ነው?
እሱንም ልክዱ ነው።
ስለ የትኛው ገንዘብ ነው የምትለው?
ይሄ ቤት የተገዛው እኮ በእኔ ገንዘብ ነው። ፎቶውን ስትልክልኝ የነበረው ቤት እኮ ነው ይሄ።
ያማል እንዴ? አንተ ቆይ ሲጀመር ስለምን ገንዘብ ነው የምታወራኝ?
ማለት ቆይ
አንተ ምን ሆነህ ነው?
የምን ገንዘብ ነው?
እኔ አላውቅልህም እባክህ፣ የምን ገንዘብ ነው? ተረጋጋ መጀመሪያ።
ስለ የትኛው ገንዘብ ነው የምታወራው?
እስኪ እሺ በልና ቁጭ ብለህ አውራ።
ቁጭ በል። ምን
ቆይ እናንተ ቆይ አንቺም ዝም በይ አንዴ። ሁለታችሁም ዝም በሉ። አንተን ነው የምጠይቅህ አሁን።
እሺ
ገንዘብ እየላከልህ እንደነበር ለእኔም ነግሮልኛል።
ገንዘብ የማውቀው ነገር የለም። የምን አይነት ገንዘብ ነው የላከልህ?
እኔ እንዲህ አንተ ያልመሰልከኝ
5 ሳንቲም ድንቡሎ የሆነ ልከህልኝ አታውቅም።
ያን ሁሉ አብረን አሳልፈን ዛሬ እንደዚህ ትክደኝ። አንቺ ገንዘብ ስልክ አልነበረ እኔ
እኔ ምንም አላውቅም እባክህ፣ ምንም አላውቅም።
ወይኔ ወይኔ ወይኔ
አትጭቅጭቀኝ።
ስለምን ገንዘብ ነው የሚያወራው?
አንቺም አልተላከልኝም ነው የምትይው?
ምንም ገንዘብ የማውቀው ነገር የለኝም። በቃ
ስትልክልኝ የነበረ ፎቶ ምንድን ነው? ይህ ቤት አይደለም የገዛሽው በእኔ ገንዘብ።
አሳይቶኛል አይደለ?
ታዲያ በራሳችን ገንዘብ ነው የገዛ ነው። ምንድን ነው ቤት አንገዛም እንደኛ አንሰራም እንዴ?
ወይኔ ወይኔ ወይኔ
የእውነታችሁ ነው የምታወሩት? ገንዘብ አልተቀበላችሁ ምንም አይነት ገንዘብ?
ምንም 5 ሳንቲም ድንቡሎ የሰጠኝ ነገር የለም። ስለምን ገንዘብ እንደሚያወራም አላውቅም። ጭራሹ
እሺ ጓደኛስ ነው?
ጓደኛዬ ነው፣ አብሮ አደጌ ነው። አብረን ስንት ነገር ተጫውተን አብረን ስንት ብዙ ነገሮችን ያሳለፍን የልጅነት ጓደኛዬ ነው።
ምንም አይነት ገንዘብ አልተቀበልክም?
ምንም አይነት ገንዘብ የተላከልኝ ነገር የለም።
ወይኔ ወይኔ ወይኔ
አንቺ የምታውቂው ነገር ካለ አስረጅ።
ኧረ እኔ ምንም የማውቀው ነገር የለም።
እንዴት ነው የማታውቂው? እንደዛ ስናወራ አልነበር?
ብንሆንም ልኮልኝ አያውቅም። በቃ በውሸት ነበረ ስትሸነግለኝ የነበረው።
ወይኔ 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 ወይኔ
እልክልሻለሁ ይለኛል እንጂ ልኮልኝ አያውቅም። እኔ ገብቶ ኪሴ የእሱ ገንዘብ አያውቅም። በራሳችን ሰራን ቤት ሰራን በቃ።
ከዛ ከተፈናቀላችሁበት ሰፈር ለምን ከዛ በኋላ ቤት የት መጣ?
በልማት ፈርሶ መተን ነው ይሄንን ቤት ያገኘነው። በልማት ፈርሶ ነው የተሰጠን ቤቱ።
በቃ በልማት የተሰጠን ብር ነው ይሄ ብዙውን ጊዜ።
ስለዚህ ሁለታችሁ አብራችሁ ነው የምትኖሩት ማለት ነው።
አብረን የሰራሁት ቤት ነው።
ወይኔ
እሷ እሺ አንተ ቤት ምን ትሰራለች? ቅድም አብረን አንኖርም ልጠይቃት መጣሁ ምናምን እያልኩ ነበር።
ሲጀመር ጥየቃ እሱ ነው የመጣው የመሰለኝ እሱ።
አንተስ ምንድን ነህ? አብራችሁ እንዴት አንድ ቤት ትኖራላችሁ?
አንድ ቤት እየኖርን እኮ አይደለም እኛ።
ልጠይቃት ነው እሷንም የመጣሁት እኔም።
ስለዚህ ቅድም አሁን ደግሞ ምን አልክ? ቤቱ
እሱም መጣ፣ አጋጣሚ ተገናኘን። በቃ
ቤቱ እኔ ነኝ የሰራሁት እያልክ ነው። አሁን ደግሞ ሁለት ቃል ነው እያወራህ ያለኸው እዚህ ጋር።
ቤቱ የራሳችን የተሰጠን ነው።
የማን የሰጠው?
ለእሷ በክራይ ሰጥቻት ነው ቤቱ
ወይኔ ወይኔ ወይኔ
የኔ ቤት ስለፈረሰብኝ ዕቃዬን የማስቀምጥበት አጣሁ።
እንጂ ቤቱ የራሴ ነው።
የእነሱን ቤት ፈርሷል።
ስለነበረ መጣ።
ስለ ብሩ እኔ የማውቀው ነገር የለም። አሁንም እያስረዱ ያሉት ነገር እሱ
ይሄ ቤት እኮ የተገዛው በእኔ ብር ነው። ፎቶ እኮ ስትልክልኝ ነበረ። ይሄ ቤት አይደለ ፎቶ የላክሽልኝ ያኔ።
ታዲያ ቤቱን ብንልክልህ ያንተ ብር አይደለም አይገዛው ምንድን ነው የምትለኝ እንዴ?
ይህንንም ካልሽኝ ማለት ነው።
እንዴ?
አሀ ሁለታችሁ አንድ ላይ ነው የምትሰሩት?
እኔ መስራት አልችልም እዚህ ቤት ውስጥ።
እሺ አንተ ቤት ከሆነ እሷ እዚህ ምን ትሰራለች?
በራሴ በልማት ፈርሶ። ቆይ እህቴ አንዴ ከእሱ ጋር ልጨርስ። አንዴ ያለውን ነገር እሱን ሁሉንም ነገር አስረዳዋለሁ።
እሺ አስረዳው።
ስለላከልኝ ነገር እኮ በቃ አሁን ስለ እኔ የምነግርህ ነገር ይሄን ቤት በልማት ፈርሶ እኛ እዚህ እንትን ያለው አንተ የላኩልህ የምትለው ገንዘብ እንደዚህ የካኪን እያከኩ አልኖርም ነበር። አንተ ብትልክልኝ ኖሮ ማለት ነው።
ማለት ካርኬ ማለት ነው።
እየተንደላቀቅ እየኖርክ ማለት ነው። እኔ እንደዚህ እከከበክ ሆኜ አልኖርም።
ወይኔ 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 ያን ሁሉ ነገር አድርጌልህ እንደዚህ ካርኬ።
ምንም ያረክልኝ ነገር የለም።
ከሀገር ከወጣ ምንም አይነት ገንዘብ ልኮልህ
ኧረ በጣም ነው የላኩለት
ሁሉ 5 ሳንቲ 5 ሳንቲ ልኮልኝ አያውቅም።
እሺ አንድ ቤት ውስጥ ምን ትሰራላችሁ ሁለታችሁ?
እሷ ተከራይ ናት። ልጠይቃት መጣሁ። አጋጣሚ እሱም እሷ ጋር ነው የመጡ መሰለኝ።
ፍቅር ለምን
በቃ እዚህ ተገናኘ። ሁሉንም ነው የምጠራው እንደዛ ፍቅር እያለች።
ስለዚህ አንተ ባለ ቤት የሌለበት ወንድ ላይ ቤት ውስጥ አንተ ምን ትሰራለህ? ሴት ልጅ ብቻዋን ለምን በውጭ አታገኛትም?
ልጠይቃት እሷንም አውቃታለሁ። እሱ እንደሚያውቃት እኔም አውቀዋለሁ።
በውጭ አታገኛትም?
እሱ ከሴት ውጭ ሌላ እየደወለ ከዛ ወዲህ ሴት አስተዋውቀኝ ከዛ ውጭ ምን ያውቃል? ሲጀምር ሴት አስተዋውቀኝ ነው የሚለው እዛ እየደወለ።
እኔ እኮ ወንድሜ ነህ ብዬ ነው ያን ሁሉ ሚስጥሬን የነገርኩህ እኮ ወንድሜ ነው፣ ስለ እኔም ታውቃለህ ብዬ ነው።
እንዴ እኔ አሁን ባለፈው ደውለህልኝ ከእንትና ጋር አገናኘሁም እንዴ? ስልክ ሁሌ እየደወልክልኝ ከሌላ አገናኘኝ ነው እኮ የምትለኝ።
ስታታልለኝ ነው የኖርከው እኔን።
ማለት ጭራሽ እኔንም ልታባልገኝ ሌላ ውስጥ ልከተኝ።
እንዴ ደውለህ
ወይ ወይ ወይ
Call record አለኝ እኔ ከፈለክ አሰማሃለሁ። Call record ኡ አለኝ እጄ ላይ አለ።
እኔ ደወልኩልህ?
አዎ ያወራኝ አለ።
እሷን 2 ዓመት በላይ አይደል የሚያውቃት?
እኔ እኮ ከ2 ዓመት በላይ እሱን ስጠብቅ።
ስለዚህ አንቺ እሱ ከእሱ ጋር ምን ትሰራለሽ? ይመጣል ብለሽ ወንድ ልጅ እንዴት ቤት ታስገቢያለሽ?
አጋጣሚ ነው።
ለምን ታስገቢያለሽ?
እሱን የሚያገናኘኝ
ጓደኛ ቢሆንስ ውጭ አታገኘው? ቤትሽ እንዴት አታስገቢያለሽ?
እንዴ እንዴት እሱን የሚያገናኘኝ እኮ እሱ ነው። እንደገና ቤቴ በፈረሰ ሰዓት ስንት እምባዬን ያበሰልኝ ወንድሜ ነው እሱ። እንዴት ላርቀው እችላለሁ?
ስለዚህ ወንድሜ ብለሽ መጥራት ስትችይ ፍቅሬ ለምን አልሽው? ባልሽን ብቻ ነው ፍቅሬ ማለት ያለብሽ።
የእኔ ፍቅር ያልኩት ለምዶብኝ ነው። በቃ እኔ ሴቱንም ወንዱንም ነው የእኔ ፍቅር የምለው ወድጄ አይደለም።
ፎቶውም ማስታወቂያ ነው። የት ማስታወቂያ ነው የሰራችሁ?
ፎቶውን እዚህ ስቱዲዮ ቤት ሄደን በአጋጣሚ ተነሳ ነው፣ ያምራል። ለቬሎ ማስታወቂያ ነው የሰራ ነው። ፎቶ ስለሚያምር ብቻ መጣ።
በአጋጣሚ ነው ቬሎ ማስታወቂያ የምትሰሩት?
እህቴ እያሰራሽ ነው እያታለሽ ነው?
አይደለም። ሁሉም ነገር እውነት መሆን ነው ያለበት።
ግልጽ የሆነውን ነገር ደግሞ እንደዚህ
ድፍንፍን እያደረጋችሁት ነው። 3 ቀን ነው እያወራችሁ ያላችሁት።
2 ዓመት ሙሉ አንቺን አምኜሽ ግን
እሱ እናንተ ብሎ ነው ያገር አቋርጦ የመጣው።
እሱን የማረጋጋት ስራ ነው እየሰራ ያለው አይደል? ጥያቄ እንደዚህ አይነት ጥያቄ ማለት ሰው ዋሽቶ ያስታርቃል እንጂ ፊት ለፊት
ማወቅ አለበት። ማወቅ አለበት። ብዙ ሀገር አቋርጦ 2 ዓመት እናንተን ተስፋ አድርጎ እኮ ነው የመጣው አይደለም?
ምንም የተፈጠረ ነገር የለም። የተፈጠረ ነገር የለም።
ለእናንተ surprise ለማድረግ ነው እኔ የምደውል የጠራኝ።
ምንም የተፈጠረ ነገር የለም።
እኔ እኮ surprise ነው
እየጠየቃችሁ
የምናወራው ነገር ምን አለ ማለት ነው? ስለምንድን ነው?
ብር እየላከላችሁ ነበር። ቤት እንደገዛላችሁ ነግሮኛል።
5 ሳንቲም እርግጠኛ ነሽ አንቺ?
አዎ ነግሮኛል።
5 ሳንቲም አላከልኝም ድንቡሎ።
ወንጀል
ይህንንም ተካርኩ ማለት ነው እየሽልኛል።
በምንም ፍትሐ ብሔር ልከሰስ 5 ሳንቲም ድንቡሎ ልኮልኛል። አብረን አድገናል፣ አብረን ተጫውተናል።
በህግ
ወይኔ ወይኔ።
እዛ እንደ ልቡ ማለት ነው ስልክ እየደወለልኝ እንደዚህ ሴት አገናኘኝ ይለኛል እንጂ ከዛ ውጭ አሁን ቅድም
ስለ ሴቱ ታውና ስለሚልክላችሁ ገንዘብና ስለ ቤቱ እንድትነግሩኝ ነው የምፈልገው።
ስለምንም ነገር
ወደ 500 ምናምን ሺህ ብር የሚሆን እንደላከላችሁ አውቃለሁ።
ቤቱ የራሴ ነው። ቤቱ የራሴ ነው። በልማት ፈርሶ እዚህ ተሰጥቶኛል።
ስለዚህ አንተ የትኛው church ነው ነው ቤት የምታምነው?
እሱ ቢልክልኝ ኖሮ ያው ይኸውልህ ባዶ ነበረ ቢልክልኝ ኖሮ።
እኔ እሱን ብቻ አይደለም ቆይ። ቤቱ መፍረሱን እንኳን አልነገርሽኝም። እዛ ሰፈር እንኳን እንዳለሽ እንደሌለሽ አልነገርሽኝም።
በቃ ጭቅጭቀኝ። እኔ ምንም ነገር ማድረግ አልችልም።
ጽፌልሃለሁ እኮ ሰፈራችን ሊፈርስ ነው ብዬ እኮ ጽፌልሃለሁ እኮ።
ወይኔ፣ ወይኔ።
ቤት ሲፈርስ ምን ያክል አእምሮ እንደሚጎዳ አታውቅም እንደ አንተ እንዴ?
እኔ እኮ- እኔ ደህና ቤት ትገዣለሽ፣ ጥሩ ኑሮ ትኖሪያለሽ ብዬ በየወሩ ምልክልሽ ብር እኮ
አንቺም አልተላከልኝም።
ነገ መተሽ ታገኝኛለሽ፣ ነገ ስመጣ ጥሩ ኑሮ አብረን እንኖራለን ብዬ አስብ ነበረ።
ቤት የሚገዛ ገንዘብ ምን ያክል ልከህልኝ ነው ቤት የሚገዛው?
ያ ሁሉ ፎቶ ውሸት ነው። ያ ሁሉ የምናወራው ውሸት ነው።
አንቺም ገንዘብ አልደረሰኝም እያልሽ ነው።
አልደረሰኝም።
ጭራሽ አንተ ሚስትህን ባለቤትህን ለእኔ ትድርልኛለህ።
እንኳን ቤት የሚገዛ የሚያደርግ ገንዘብ አይደለም የደረሰኝ።
ሲጀመር
የኔና ያንተ ህይወት እንደዚህ ነው።
በቃ እንደውም እንደውም ማቆም እንችላለን ከዚህ በኋላ።
ማለት ጓደኝነት በአንድ የሚቆም ነገር ነው።
አዎ፣ ማቆም እንችላለን።
ለምን
እንደዚህ የሚጠራጠረኝ ከሆነ ማቆም እንችላለን ከዚህ በኋላ።
ብዙ የሚያጠራጥር ነገር እኮ ነው እያየባቸው ያለው። ከፎቶ ጀምሬ እስኪ
ካመነኝ ይመነኝ። ለስቱዲዮ የተነሳ ፎቶ ነው ፎቶ ነው።
ቬሎ እኔ የኔ ባል ራሱ ቬሎ ለብሼ ቢያይ መቶ ቢያይ ሊያስብ የሚችለው ነው እሱ እያሰበ ያለው።
ወይኔ።
አገነዛዘብ እኮ ነው።
አገነዛዘብ አይደለም። ሲጀመር የማስታወቂያ ስራ ከሆነ እዛ ማስታወቂያ ነው ማለቅ ያለበት እንጂ እንዴት የእሷ ቤት
ሰው እኮ አንድ ማስታወቂያ ስራ ሰርቶ እኮ ማለት ነው እንደ
ከባለቤትሽ ጋር ሲሆን ነው ፎቶ ሊሰቀል የሚገባው።
ምንም ችግር የለውም።
እኔ አሁን ሲጀመር
Normal ነገር እኮ ነው።
አንቺማ አንዱም አልጋ ላይ አስተኝተሽ ባልሽ ሲመጣ
እንደዚህ አድርገኸኝማ ብትልም ያምርብሃል ወንድሜ። እኔ እኮ ያን ሁሉ አምኜ ነበረ።
የበደልኩ ነገር የለም፣ ያስቀየምኩ ምንም ነገር ምንም ያደረኩ ምንም ያደረኩ
ከዚህ በላይ ምን ታርገኝ? አብረን አድገን አብረን ብዙ ላይ ማሳልፈን ዛሬ እንዲህ ስታደርገኝ ወንድሜ፣ ወይኔ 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 ወይኔ።
ምንም ያደረኩ የበደልኩ ነገር የለም።
ተረጋጋ አንተ።
አንቺ ያለውንም case ደግሞ አስረጅ።
ነገርኩህ
የተቀበልሽው
እሺ አንዴ ዝም በል፣ አንዴ ይቅርታ ዝም በል። አንቺን ነው አሁን ደግሞ መጠየቅ የምፈልገው።
ምን ልመልስ?
ታወሪው ነበር 2 ዓመት ሙሉ ድፍን 2 ዓመት ሙሉ አይደለ?
አዎ አለሁ። አዎ ታዲያ።
ስለዚህ ፍቅረኛዬ ወደፊት ባሌ ብለሽ የምታስቢው ሰው ነው አይደለ?
አዎ ነው።
ስለዚህ ያ ሁሉ ፍቅሬ ነው ምናምን ብለሽ 2 ዓመት ሙሉ ውጭ ያለ ሰው እንዴት ገንዘብ አልጠየቅሽም?
ብጠይቀውም ይሄን ያክል የረባ ገንዘብ ልኮልኝ ስለማያውቅ።
ስለዚህ አሁን የረባ ነው እንጂ ያላከልሽ ልኮልሻል። ቅድም አልተላከልኝም ነው ሁለት ቃል እያወራሽ ነው።
ምን ይሄን ያክል እንደዚህ ገንዘብ ብዬ የላከልኝ ነገር የለውም።
ስለዚህ በህግ እንደሚያስጠይቃችሁ ታውቃላችሁ አይደለም?
ያን ያክል
ስለምኑ ነው?
ስለዚህ ሁሉ ነገር አምናችሁ ለታው
አንቺ ልኮልሽ የተቀበልሽው ነገር
እኔ አልተቀበልኩም። እባክህ እዚህ እንትን አትበሉኝ። እኔ ስለተደናገጥኩ ብቻ ነው እንደዚህ እንትን ያልኩት።
ምን ለምን ወንድ ሰው እኮ ወንጀለኛ ካልሆነ አይደናገጥም።
እነሱ ተጣሉብኛ ድንገት።
ምንም አይነት ጥፋት ካላጠፋሽ ለምን?
በጣም የምታያቸው ጓደኞች እንግዲህ ጠብ ደረጃ ሲደርሱ እኔ ምንድን ነው ምክንያቱ ግራ ተጋብቶኛል። እኔ ደንግጫለሁ በጣም።
ምንም ግራ ያጋባ
እንጂ እኔ ከሱ ምንም ገንዘብ አይቼ አላውቅም። እንደውም አሁን ሲል የሰማሁት ምንድን ነው የሌላም ሴት ስልክ አገናኘኝ እያልክ
ወንድሜ የምልህ
ስለሱ እሱ ሌላ ርዕስ ነው።
እናንተ እንደዚህ
ይሄኛውን ርዕስ እንዝጋ መጀመሪያ። ሌላ ሴት እሱ ራሱ ይጠየቅበታል። አንቺ ግን ገንዘብ እየተላከልሽ ቤት ገዝቻለሁ ብለሽ ፎቶ አሳይቶኛል።
አላከልኝም። እኔ
የቤቱ የገዛሽበት ፎቶ እኮ አይቻለሁ እኔ።
የትኛውን ቤት ነው? ይኸው መታየት ነበረበት።
ይሄኛው ቤት ነው።
ተከራይቼ ነው።
እኔ እኮ ፎቶ ስትልኪልኝ የኔ ቤት ነው።
ተከራይቼ ነው።
ነገ ቤቷ ሄጄ የምኖርበት ነው።
ኮሪደር ፈርሶብኛል። የኔ ቤት እኮ ይሄ እኮ ተከራይቼ እኮ ነው የምኖረው። እሱ አከራይ
ይሄ ፎቶ እኮ ነው።
ከቤተሰቦችሽ ጋር ነበር መጀመሪያ የምትኖሪው አይደለም?
አዎ።
ስለዚህ የፈረሰባችሁ የአንቺና የቤተሰቦችሽ ቤት ነው።
እኔም እኮ የማውቀው እሱን ነው።
እኔ የቤት ኪራይ አሁን አዳምጠኝ መጀመሪያ።
ሌላ ተከራይተሽ እንደምትገቢ አላውቅም።
ሁሌ ቤተሰብ ጋር ትኖራለህ።
እኔ የቤት ኪራይ አሁን ቸግሮኝ ግማሹን ስጪ ብያት ነበር የመጣሁት እኔ።
እንደ ራስን ችለህ ትጠባበቀናለህ። ራሴን ቻልኩ ወጣሁ። እንዴ?
አንተ ሲጀመር ሰፈር ውስጥ ሄደ ራሱ የት ወደቀ የት አረፈ በልማት ፈርሶባቸዋል ብለህ እንኳን ሄድ አልጠየቅም።
እናንተ መች ነገራችሁት?
ቀጥታ መሄድ ያለበት እኮ ማለት ነው ከእሷ በፊትም እኔ ነው አይደል?
እናንተ ጋር ነው የሄደው።
ጓደኛውን እኔ
አንተ ጋር ነው የሄደው። አንተ ጋር አጥቶ እሷንም ስላጣት የእሷን አድራሻ እንደውም ብዙም አያውቀውም ነበረ። በልማት እንደፈረሰ በልማት እንደፈረሰ እኔ ነኝ ያፈላለኩት የእናንተን ቤት።
Already አሁን እሷ ጋር መጣ ማለት ነው።
የእሷን ቤት ተብሎ ያሳየኝ እኔ ነኝ። ፎቶ ብቻ ነው የሰጠኝ። ከዚህ በፊት ይኖሩበት የነበረበት ቦታ ሄድኩኝ። አንዳንድ ሰዎች ወደ እናንተ ጠቆሙ።
Already እሺ፣ እሷ ጋር ከመጣ እኔ ቆይ አንድ ነገር ላስረዳሽ።
ስለዚህ አግኝቻታለሁ።
እኔ እሷ ጋር ከመጣ ቀጥታ ማለት ነው እሷ ጋር ከመምጣቱ በፊት የእሱ ቤት ሴት አለ ብሎ አይጠይቅም።
ጠይቋል። እኔ ግን ቀድሜ ያገኘሁት እኔ ነኝ።
ግን አሁን ሲጀመር ማለት ነው እሱ ለመጠየቅ እንደመጣው እኔም ልጠይቃት ነው የመጣሁት።
ቆይ አስጨርሰኝ።
እኔ እኮ እናንተን ፍለጋ መጥቻለሁ። የድሮ ሰፈራችን ሄጃለሁ። የለም እንዳለ ፈርሷል በልማት።
ስንት ዓመቱ ከፈረሰ ስንት ዓመቱ ጽፌልሃለሁ እኮ።
በዛ ነው እሷን አፈላልጌ ያገኘሁት።
አየህ፣ የውጭ ሀገር ትርጉሙ ጽፌልሃለሁ።
በእሷ ምክንያት ነው እሷን ያገኘሁት።
የዛሬ 2 ዓመት አካባቢ ነው ከተነሳ 2 ዓመት ቆይቷል።
ወይኔ
2 ዓመት እኮ ማለት እሷን ካገናኘህበት ጊዜ እኮ ነው።
አለፈ። እንዴ እና ስንት message አለ። በ message ኦች መሀል አላየሁትም በል ወይም ደግሞ አይቼው አውቄ ዝም
አሁንም እኮ አንተ የዋሸኝ ነው ወንድሜ። ተው ተው፣ እንደዚህ አይባልም።
የት ወደክ እንኳን የት አረፍክ?
እንዴ?
ታዲያ ያላክልኝን ነገር ለምንድን ነው የምታወራው?
የዛሬ 2 ዓመት እኮ እሷን ያገናኘኝ ጊዜ ነው።
ምን አይነት ገንዘብ ልከልኛል? እኔ ያላክልኝን ነገር ለምንድን ነው የምታወራው?
ወይኔ ወይኔ፣ እሱንም ተካርኩ ማለት ነው።
5 ሳንቲ 5 ሳንቲ ድንቡሎ አላክልኝም። ይኸው ሶስተኛ ጊዜ እየደገምኩት 5 ሳንቲ አላክልኝም። እንዴ
ተረጋጋ።
ምንም ትርጉም የለውም። 5 ሳንቲ ድንቡሎ ልከልኝ አታውቅም። ምንም አይነት ገንዘብ
አንተ ያን ሁሉ ያን ሁሉ ውለታችን
ምንም አይነት ገንዘብ እንደ ይኸው ቤቱ እንደምታየው ባዶ አድርገው ባዶ ብትልክልኝ ኖሮ ቤቴን እሞላ ነበር።
ይሄ እኮ የእሷ ቤት ነው እያልክ ነው።
5 የራሴ ቤት ነው አከራይቼ
ከነቃ ያከራየኸው
ጭራሽ
አከራይቻት ነው።
ከነቃ
ከነቃ
ሙሉ ዕቃ ነው የተከራየችው።
ደግ ሰው ነህ አንተ።
Guest house ነው።
አከራይቻት።
አንተ ለምንድን ነው የምትዋሸው? ለምንድን ነው ቆይ የምትዋሸው?
ስለምንድን ነው የምታወራው?
እየዋሸህ እኮ ነው አሁን።
ምንም ያሹ
ከነ ሙሉ ዕቃ ነው ያከራየችው። የእሷ ቤት ነው እያልከኝ
አከራይቻት ነው።
ወይኔ ወይኔ፣
አከራይቻት ነው። አዎ
ከነ ሙሉ ዕቃ አከራየህ።
አከራየኋት።
ምንድን ነው ያልከው?
እቃውን ምን አልገዛህልኝ አይደለ? ምን አስጨናነቀ? የራሴ ቤት ነው አልኩ።
በቃ አከራይቻት ነው።
ሁለት ነገር ልዋሽ፣ እስኪ ሁለት ነገር ልዋሽ።
አሁንም
እኔ ያን ሁሉ
በእናትህ ውጣ። ከእነሱ ጋር ያለውን ነገር ነው ያወራለሁ። ውጭ ጠብቀኝ፣ ውጣ። እናንተ ምን እያደረጋችሁ ነው?
ኧረ አረጋጊልን ይሄን ሰውዬ።
እናንተ ራሱ ተረጋጉ። ስንት ቃል ነው የምታወሩት?
በመች ጊዜ ነው የመጣብን ይሄ ሰውዬ?
ስንት ቃል ነው የምታወሩት? እስቲ ለእኔ ንገሩኝ። አሁን እሱ የለም አይደል? የተፈጠረውን ለእኔ አስረዱኝ።
አንቺ
እኔ እኮ ድንገት መጥቶ እንትን ሲል እኮ በጣም ተደነገጥን።
አንቺ ቆይ ዝም በይ፣ እሱ ያውራ። ይቅርታ።
ቅድሚያ አስረጅልኝ ያለውን ነገር።
አንተ ዝም በል፣ እሷ ታውራ። ንገሪኝ የተፈጠረው ነገር።
እኔ ምን ላድርግ? ሳላስብበት ድንገት መጣ፣ ደነገጥኩ። እንዳየሽኝ ነኝ። እነሱ ደግሞ ገጠሙ በመካከል። እኔ ይሄን ቤት ተከራይቼው ነው የምኖረው። በቃ።
ከነቃው ነው የሚያከራይሽ።
አዎ ከነቃው ነው ያከራየኝ።
ከዛ ደግሞ አከራይሽ ጠዋት ጠዋት እየመጣ እንትን ደህንነትሽንም ያረጋግጣል።
ጓደኛ አይደለ እንዴ ታዲያ ምን ችግር አለው? የእሱ ጓደኛ ማለት እኮ ነው።
ፎቶም ትሰቂያለሽ ጓደኛው ስለሆነ።
ምን ችግር አለው?
ስለዚህ ምን ችግር አለው እያልሽ አልጋ ላይም ትተኛለሽ ማለት ነው። ጓደኛ ስለሆነ።
አልተኛም። ለምን ብዬ ነው የምተኛው? አልጋ ላይ?
እንደዛ ነው እያልሻለሽ የኔ እናት። ቬሎ ለብሰሽ ፎቶ ተነስተሽ ሰቀልሽ ጓደኛው ስለሆነ፣ ነገም አልጋ ላይ ተኝተሽ ጓደኛው ስለሆነ ምን ችግር አለ ልትይ ነው?
እኔ ግን ያልገባኝ ቆይ አንቺ ግን
ቆይ አንተ ዝም በል። ይቅርታ የኔ ወንድም፣ ይቅርታ የኔ ወንድም አይደለም መባል አለመባሉ እናንተ ናችሁ ጥፋቱን እንዴ የኔ ፍቅር ስትይ አየን።
አይደለም። ቆይ ግን ማነሽ አንቺ? አንቺ ራሱ እኮ እሱን የምትፈልጊው ሴት ልትሆኚ ትችያለሽ። ምንም አልገባሽኝም።
ይቅርታ ስለ ሰው ማንነት ሳታውቂ አታውሪ። እኔ የሚዲያ ሰው ነኝ።
ሆንሻል።
የህግ አንቺ የህግ
እኔ የሚዲያ ሰው ነኝ።
እና ታዲያ የሚዲያ በቤተሰብ ውስጥ ምን አስገባው ሚዲያ?
እራሱ ነው እንድንገባው የፈለገው። እናንተ surprise ማድረግ ስለሚፈልግ አድራሻ ስላልነበረ
Okay፣ ተዘጋጅቶ ነው የመጣው ማለት ነው። ያ ቃል case ኣችንን እና ታዲያ ተዘጋጅቼ ነው የመጣው ስትይ እኔ ስለ ስራሽ ነው
ምኑ ነው የሚያውቀው? ምኑ ነው የሚያውቀው? ንገረኝ። ይቅርታ ንገረኝ። ቦታችሁ ቤቱ ስለፈረሰ እንዳግዘው ፈለገ፣ አገዝኩት። የእሷን ቤት አገኘ።
ማገዝ ካለብሽ ማገዝ ማጣላት ታዲያ አንቺ አሁን እኮ እያጣላሽ ነው እንጂ
ግን ያየነው ፎቶ የሰርግ ፎቶ ሲቀጥል የኔ ፍቅር እያለች ነው።
አሁን እያጋጨሽን ነው። አሁን
እውነታው እንዲወጣ ስለምፈልግ ነው። እያጋጯችሁም እያስታረኳችሁም አይደለም። መስማት ያለበትን እውነታ እንድትነግሩት ነው።
አንቺ የምታወሪው የምን እውነታ ነው የምታወሪው?
ስለዚህ ታወሪ ነበር።
እውነት ነው በቃ እውነት ነበረ፣ ግን እሱ እንትን አለ በቃ ምንም
ቅድም የነገርንሽ እውነት ነው በቃ ሌላ ምንም ነገር ሁሉም ነገር ያወራነው ነገር እንደ አዲስ ማውራት አልፈልግም።
ምኑ ነው ምኑ ነው ያወራችሁት?
ያወራነው በአጠቃላይ እንዳለ እውነት ነው።
በቃ አንቺ ማን ጠያቂያችን አደረገሽ? ማንስ እንደዚህ እንትን በያረገሽ? ምንድን ነው አንቺ ነገሮችን እንደዚህ እንትን ብለሽ እንትን የምትይው?
ይቅርታ የኔ እናት ለምትናገሪው ንግግር respect ይኑርሽ ለሰው ልጅ።
እንዴ? እና ታዲያ አንቺ መጀመሪያ እኔን እስከ ቬሎ እስከ ምን እሱን እያባባሽብኛለሽ እኮ አንቺ ነሽ ጭራሽ ልታስታርቂ ነው ልታጣይ
የሰው ልጅ ባለጌ መሆን የለበትም። ለንግግሩ መቆጠብ አለበት።
እንዴ?
ሲጀመር አንቺ የእሱ ቤት ለምን ከነ ሙሉ ዕቃ ተከራይተሽ ኖርሽ? ለምን ቤት የለኝም ብለሽ እሱ እንዲያከራይሽ
በቃ አይመለከትሽም። ስለ እኔ ህይወት አንቺ በቃ የሚመለከት ሰው አይደለሽም እንዴ! አጠይቂ በቃ ከዚህ በኋላ ምንም እንድጠይቅኝም አልፈልግም።
በቃ አሁን
በቃ ውጭ ከቤቴ መውጣትም ትችያለሽ ከፈለግሽ እንዴ።
ተይ፣ እንደዚህ እንትን አይባልም። አሁን ይቅርታ አድርግልኝ። እሱም ውጭ እየጠበቀሽ ነው።
እንዴ ምንድን ነው እሱ አሁን
በቃ የኔ
የኔ ፍቅር
ዝም ብለህ እንትን የምትለው?
እንትን
አንተ
በቃ አይመለከትሽም። በቃ አይመለከትሽም። በቃ ውጪ።
እስቲ ዝም በይ።
ቤቴ ነው አይደል?
አሁንም እሺ፣ አሁንም
በቤቴ መውሰድ የምችለው እኔ ነኝ። አይመለከትሽም።
የኔ ፍቅር አንዴ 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 አዳምጪኝ።
ቤቴ እኮ
የኔ ፍቅር እኮ እያልካት ነው ያለኸው።
አንዴ ዝም በይ ቆይ አንዴ።
እንዴ
አሁን ላስረዳሽ።
እስቲ ዝም በይ።
ላስረዳሽ።
ይቅርታ የኔ እናት፣ የኔ ፍቅር እያልካት ነው እየሰማ ያለሁት።
አሁን ይኸውልሽ በእግዚአብሔር ይዤሻለሁ። አንዴ ይቅርታ አድርጊልኝ። አሁን እሷንም እኔንም መጨቅጨቃችን ቤት በቃ ጠይቃችሁናል፣ እናመሰግናለን።
የኔ ፍቅር እያልካት
አመጣጣቸው እናመሰግናለን። ለቀሽ ውጭልን
የኔ ፍቅር እያልካት ነው። አንተም ሰው ስለምትወድ ነው የኔ ፍቅር የምትለው። መልስልኝ።
እባክሽ። ምንም መልስ የለኝም።
እንዴ
ከዚህ በኋላ የማወራበት ነገር አንድ ነገር የለም።
የሆነ ነገር አለው።
በቃ ይኑሮም አይኑሮም በቃ
ግን በህግ እንዳትጠይቋቸው።
ፍቅር ቆይ፣ ፍቅር ቆይ። አሁንም ይኸውልሽ ይቅርታ አድርጊልኝ። አንዴ በቃ ቤቱን ለቀሽልን ውጪ።
Share፣ subscribe ማድረጋችሁ እንዳትረሱ። እወዳችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም፣ ፍቅር ለምድራችን። ቻው። እንግዲህ ዛሬ ቡና